በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። በውጭም በሀገር ውስጥ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ወዳጆች በያላችሁበት የክርስቶስ ሰላም ይድረሳችሁ። የእግዚአብሔር ልጆች ዛሬም የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ በረዳን መጠን የክብርት እናቱን የእመቤታችንን ጸሎትና ምልጃ ተስፋ አድርገን በዚህ በክፍል 11 የቁራኛ መተት በሚል ርዕስ የቁራኛ መተት በሰዎች ላይ የሚያደርሰው ክፋትና ጥፋት ምንድን ነው? የቁራኛ መተት በሰዎች ላይ በስምንት መልኩ ይመተታል። የቁራኛ መተት ምልክቶች ምን ምን ናቸው? የቁራኛ መተት በማዕፀን ያለ ጽንስና ሕፃናት ላይ የሚያደርሰው ጉዳት ምንድን ነው? የሚሉትን ጥያቄዎች አንስተን ብዙዎችን በሽተኛ፣ የአልጋ ቁራኛና ሌላም ነገር ስላደረገው እንማማራለን። የቅዱሳን አምላክ ልዑል እግዚአብሔር ምስጢሩን ይግለጽልን። የወለላይቱ እመቤት ልጆች ቁራኛ የሚለውን ቃል ዘርጋው ከፍተኛ የአማርኛ መዝገበ ቃላት ማቆራኘት፣ ማስተሳሰር፣ የማይለቅ አብሮ የሚኖር በሽታ በማለት ይተረጉሟል። ስለዚህ የቁራኛ መተት ማለት ሰዎችን በድግምት ክፉ መናፍስት እንዲቆራኟቸው አብሯቸው እንዲኖር በክፉ መናፍስት እጅ እግራቸው መላ አካላቸው ታስሮ በሽተኛ ሆነው ከቤት ወይም ከአልጋ እንዲውሉ የሚደረግበት መተት ነው። በጣም የሚገርማችሁ የቁራኛ አጋንንትን የሚጎትቱና ሰዎችን ሽባ አድርገው ብለው የሚመትቱ ደብተራዎች አጋንንቱ እነሱንም ይቆራኛቸዋል። አንዳንዶቹ የቁራኛ አጋንንትን ለመዋረስ እጃቸውን ወይም እግራቸውን ይገብሩለታል። ራሱ ደብተራውን አጋንንቱ ይቆራኘውና ወይም እጁን አሊያም እግሩን ሽባ አንካሳ አድርጎት ይዋረሰውና አብሮት ይኖራል። ለቁራኛ አጋንንት አካላቸውን የገበሩት ደብተራዎች አደገኛ የቁራኛ መተት አቆራኞችና መታቾች ናቸው። የቁራኛ አጋንንት ውለታ ስለማያውቅ ደብተራዎችን አጋንንቱን ጎትተው ሰዎች ላይ አቆራኝተው አንድ ቀን ግብሩን ሲተው ወይም አጋንንቱ ንስሐ ገብተው ወደ እግዚአብሔር እንዳይመለሱ አካላቸውን እንደ ቀብድ አድርጎ ተቆራኝቷቸው አብራቸው ይኖራል። በቤተ ክርስቲያናችን ቁራኛ የሚለውን ቃል ስናስታውስ በዚህ በዮሐንስ ወንጌል በምዕራፍ 5 ቁጥር 5 ላይ በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ ተብሎ የተጻፈው የመጻጉዕ ታሪክ ነው ትዝ የሚለን። መጻጉዕ ለ38 ዓመታት በሽታ ተቆራኝቶት እጅ እግሩ አልሰራ ብሎት የአንድን የጎልማሳ ሰው ዕድሜ በአልጋ ላይ ያሳለፈ ሰው ነው። በቁራኛ መተትም ልክ እንደ መጻጉዕ ሰዎች በሽታና አጋንንት ተቆራኝቷቸው ለዘመናት በአልጋ ላይ እንዲውሉ ይደረጋል። የቁራኛ መተት ጥቁር አስማት ከሚባለው የሚመደብና ክፉ ሰዎች በለጠኝ፣ ተቀናቀነኝ፣ በእኔ ላይ የበላይ ሆነብኝ ብለው የሚያስቡት ሰው ላይ በክፋትና በምቀኝነት የሚመትቱበትና የሚያስመትቱበት መተት ነው። የቁራኛ መተት የሚባለው የአጋንንቱ የግብር መገለጫ ነው። የቁራኛ መተት አጋንንት መታቾች ከባህር፣ ከወንዝ፣ ከበረሃ ወዘተ ተስቦ ይመጣና የክፋትና የክፋት ኢላማ ወደ ሆነው ሰው ሄደህ እከሌን ወይም እከሌትን ተቆራኝ፣ እጅ እግር እሰር፣ በሽተኛ አድርገህ ከቤት ከአልጋ አውል፣ በበሽታ በስቃይ በመከራ እንዲኖር አድርግ፣ ጦሱን እንዲወስድ አድርግ ተብሎ የሚላክ አጋንንት ነው። የቁራኛ መተትን ሰዎች የሰውን ጦስ ወደ ሌላ ሰው የሚያዞሩበት ወይም የሚያስተላልፉበት ነው። ጦስን ብቻ ሳይሆን የሰውንም ሀብትና ንብረት ወደ ራሳቸው ለማዞር ይጠቀሙበታል። ይህንን ወደ በኋላ እናየዋለን። የቁራኛ መተት በጣም አደገኛና ሚስጥሩ፣ ክፋቱ፣ ጥፋቱ በሰዎች ዘንድ በቀላሉ የሚታወቅ አይደለም። የቁራኛ መተት በሰዎች ላይ የሚያደርሰውን አካላዊ ጥቃትና ጉዳት ሰዎች አያውቁም። በዚህም ራሳቸው ተጠቂዎቹ መንፈሱና የመንፈሱን ጠባይ ስለማያውቁ በደረሰባቸው ጥቃትና አካላዊ ጉዳት መፍትሄ ለማግኘት ወደ ሕክምና ተቋም ነው የሚሄዱት። እዛ ሲሄዱ መተቱ በሳይንሱና በሕክምና ውስጥ ይደበቃል። በሐኪሞቹ መተቱ ላደረሰው በሽታ ጥሩ ስም ይሰጠዋል። የቁራኛ መተት ማለት ብዙ ሰዎች በሽታን የሸመቱበትና ሕይወትን እስከ ወዲያኛው ድረስ በሞት ያጡበት መተት ነው።
የቁራኛ መተት አጋንንት ቢሆንም ዋናው ተልእኮና ክፉ ስራው ሰዎችን በደዌ ወይም በህመም ተመስሎ የሚጠናወት፣ የሚቆራኝ ብሎም እስከ ሞት የሚያደርስ አጋንንት ነው። የቁራኛ መተትን ከስሙ እንደምንረዳው ጤናችንን በመቆራኘት በሽተኛ የሚያደርግ፣ እጅ እግራችንን በመቆራኘት በእጃችን እንዳንሰራ፣ በእግራችን እንዳንሄድ የሚያደርግ፣ አንደበታችንን በመቆራኘት እንዳንናገርና ዲዳ እንድንሆን የሚያደርግ፣ የሚያዩን አይናችንን በመቆራኘት አይናችን በድንገትና በጊዜ ሂደት እንዳያይ የሚያደርግ፣ ወገባችን ላይ በመቆራኘት ዲስክና ነርቭ በሚለው ስም ተሸፍኖ የወገብ በሽተኛ የሚያደርግና እንዳንንቀሳቀስ እንደ ልባችን እንዳንላወስ የሚያደርገን ክፉ መንፈስ ነው። የቁራኛ መንፈስ ውስጣዊ አካሎቻችንን ሲቆራኝ ለምሳሌ ጨጓራችንን በመቆራኘት እህል እንዳንበላ፣ በልተን እንዳይስማማንና የጨጓራ በሽተኛ እንድንሆን ያደርገናል። ኩላሊታችን ላይ በመቆራኘት የኩላሊት በሽተኛ እንድንሆን ያደርገናል። አንጀታችን ላይ በመቆራኘት የአንጀት በሽተኛ ያደርገናል። ልባችንን በመቆራኘት የልብ ችግርና ህመም ይፈጥርብናል። ሳምባችን ላይ በመቆራኘት የመተንፈስ ችግር እንዲፈጠርብን ያደርጋል። አንድ ሰው በሽተኛ የአልጋ ቁራኛ እንዲሆን የሚደረገው በሚታየውና ውጫዊና ውስጣዊ ጉዳት በሚያደርሰው በቁራኛ መተት ነው። አንድ ሰው አንድ ሰው ላይ የቁራኛ መተት ሲልክበት ወይም ሲያስመትትበት የቁራኛው መተት የተመተተበት ሰው መንፈሱ ወደ ውስጥ ገብቶ በድንገት አዙሮ በመጣል ራሱን እንዲስት በማድረግ አካሉ እንዲከዳው ያደርጋል። በዚህም ሰውየው ወድቆ ሲነሳ ወይም እጁ እግሩ አሊያ ሙሉ ሰውነቱ ላይታዘዝለትና ሽባ ሊያደርገው ይችላል። የቁራኛን መተት እንደ መበቀያ ስለሚቆጥሩት ሰውን ከሽባነት እስከ ሞት ሊያደርሱበት ይችላሉ። ሌላው የቁራኛ መተት የተመተተበት ሰው ቀስ በቀስ እጁ፣ እግሩ፣ ወገቡ፣ አንደበቱ እንዲሁም መላ አካላቱ እየከዳው አልታዘዝ እያለው በሂደት ሙሉ አካሉን ይዞት እንዳይንቀሳቀስ ጠፍሮት ከአልጋ ውሎት በሽተኛ ያደርገዋል። የቁራኛ መተት አንዳንዱን ሀገር ሰላም ብሎ በተኛበት በውድቅት ሌሊት ይቆራኘዋል። ሰውየው ጧት ሲነሳም እጅ እግሩ መላ አካላቱ ከጥቅም ውጭ ሆኖ አልሰራ ይላል፣ ወይም ተኝቶ ሲነሳ paralyzed ሆኖ ይነሳል። አንዳንዱን ተኝቶ ጧት ሲነሳ ፊቱን ያጣምመዋል፣ አይኑን ያንሸዋርረዋል፣ አንደበቱን ይይዘዋል፣ ምላሱን ያስረዋል። ባስ ካለ ደግሞ የቁራኛ መተት ጥላውጊ የሚሰራውን ተልዕኮ ሲሰጠው ማታ በሰላም የተኛው ሰውዬ ላይ በውድቅት ሌሊት በመግባት አንቆ ይገድለዋል። ማታ በሰላም የተኛው ሰውዬ ጠዋት ሞቶ ይገኛል። ብዙ ጊዜ በቁራኛ መተት እጅ እግራቸው፣ ወገባቸው ብሎ መላ አካላቸው አልታዘዝ ያላቸው ሰዎች የሕክምና ተቋም ሄደው ለቁራኛ መተቱ ጥሩና አሳማኝ ስም ይሰጧል። ለምሳሌ ስትሮክ፣ ነርቭ፣ epilepsy፣ የጭንቅላት እጢ፣ የልብ case ወዘተ ይባልና በዚህም ሰውየው አምኖ እንዲቀመጥና በጸበል፣ በእምነት፣ በጸሎት ወዘተ እንዳይድን እንዳይፈታ እድሉን ይዘጋል፣ ይከለክላል። የቁራኛ መተት ሕክምናውና ሳይንሱ በሰጠው ስም ተደብቆ ሰውየውን በበሽታ አንቆ ይዞ በመጨረሻ ወደ ሞት ጉዞ ይሆናል። በጣም ብዙ ሰዎች ታታሪዎች፣ ጎበዝ ሰራተኞች፣ ለፍቶ አዳሪዎች እንኳን ለቤተሰባቸው ለሰዎች መመኪያ የሆኑ ሰዎች በድንገት በቁራኛ መተት ተይዘው ያ ስራ፣ ያ ታታሪነት፣ ያ መውረድ መውጣት፣ ያ ሰርቶ አዳሪነት፣ ያ የቤተሰብ መመኪያነት፣ ያ የማይደክም ጉልበት ቀርቶ በሽተኛ ሆነው የአልጋ ቁራኛ ሆነው ከቤት ውለዋል። ትላንት ስንቱን የወደቁትን አንስተው ዛሬ እነሱ በቁራኛ መተት በአልጋ ላይ ወድቀው የሚያነሳቸው አጥተዋል። ትላንት የሰራ እጃቸው የሮጠ እግራቸው ዛሬ በቁራኛ መተት ተይዞ ታስሮ ከቤት ውለዋል። ትላንት ስንት ስራ የሰራ ስንት ትምህርት የተማረ አእምሯቸው ዛሬ በቁራኛ መተት ፈዞ ደንዝዞ ከቤትና ከሐኪም ቤት አውሏቸዋል። ትላንት ለሰዎች ለችግራቸው ጊዜ የሚደርሱት ዛሬ እነሱ ተቸግረው የሚደርስላቸው አጥተው ከቤት ውለዋል። ትላንት በሰዎች ዘንድ እንደ ፀሐይ ደምቀው ዛሬ በአልጋቸው ላይ ጨልመው ከቤት ውለዋል። ትላንት ለስንት ሰው መፍትሄ ሆነው ዛሬ በቁራኛ መተት ተይዞ መፍትሄ አጥተው ከቤት ውለዋል። ትላንት ስንት ስራ አገላብጠው እንዳልሰሩ ዛሬ በቁራኛ መተት ተይዞ በሰው እጅ አልጋ ላይ ይገላበጣሉ። ትላንት እንደ ልባቸው በእግራቸው እንዳልተንቀሳቀሱ ዛሬ በሰው ድጋፍ በዊልቸርና በክራንች ይንቀሳቀሳሉ። በቁራኛ መተት የተያዙ ሰዎች ችግራቸው የቁራኛ መተት መሆኑን እነሱም ቤተሰባቸውም ሳያውቁ በአልጋ ላይ እንደማቀቁ ይኖራሉ። ሰውን በቁራኛ መተት እንዲህ ለምታደርጉ ሰዎች እውነተኛው ዳኛ ልዑል እግዚአብሔር በእውነት ፍርዱን ይስጣችሁ። ምክንያቱም በእናንተ የክፋት መተት የቤተሰብ የልጆች ሕይወት ይመሰቃቀላል፣ ለክፉ ችግርም ይዳረጋል፣ ቤተሰብ ሊበተንም ሊሞትም ይችላል። የወለላይቱ እመቤት ልጆች፣ እግዚአብሔር 22 ስነ ፍጥረትን ፈጥሯል። በጣም የሚደንቀው ከነዚህ ከ22ቱ ስነ ፍጥረት እግዚአብሔር ባልፈጠርኩ ብሎ የተጸጸተው በልቡም ያዘነው በሰው ልጆች ነው። እግዚአብሔር ክፋታችንን ኃጢአታችንን ስንከፋ ደግሞ በሁለት እግር የሚሄድ አውሬ መሆናችንን ስለሚያውቅ እንዲሁም በክፋትና በጥፋት ከሰይጣን ባስ ያለን መሆናችንን ስለሚያውቅ እግዚአብሔር ሰይጣንን ሳይሆን እኛን የሰው ልጆችን በዚህ በኦሪት ዘፍጥረት በምዕራፍ 6 ቁጥር 6 ላይ እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ በልቡም ማዘነ ተብሎ በእኛ በሰው ልጆች ላይ መጸጸቱንና ማዘኑን ነግሮናል። ስለዚህ እኛ የሰው ልጆች እግዚአብሔር ባልፈጠርኳችሁ ብሎ የተጸጸተብን በልቡ የሚያዘነብን አስገራሚ ፍጡሮች ነን። ወዳጆቼ የቁራኛ መተት ክፋቱ ሽባ በሽተኛ ካደረገ በኋላ የሚያመለክተን ሕክምናውን እንጂ ጸበሉን አይደለም። መፍትሄ የሚለን እከሌ የሚባል ዶክተር እንጂ እግዚአብሔር አይደለም። በዚህም ዓመታትን ለዛም ብዙ ዓመታት ቀሪ ዕድሜያችንን በበሽታ ሆነን በአልጋ ላይ እንድንጨርስ ያደርገናል። በመጨረሻ ደግሞ በሞት ይወስደናል። የቁራኛ መተት አደገኛ የሚያደርገው መንፈሱ ሰዎች ላይ የሚገባው በድንገትና ባላሰቡበት ሰዓት ስለሆነ ሰውየው ላይ አካላዊና ሞራላዊ ጉዳት ሲያደርስ ያንን ሰው ከስራው ዓለም አግልሎት ጤናውን ነስቶት በሽተኛ አድርጎት ከቤት ያውለዋል። በዚህም ተጎጂው ትዳር፣ ልጆች፣ ስራ ካለው በቁራኛ መተት ስራውንና ጤንነቱን ሲያጣ እሱም ቤተሰቡም ትልቅ ችግር ላይ ይወድቃሉ። እሱ በቁራኛ መተት ሲጎዳ የትዳር አጋሩና ልጆቹ ብሎም ቤተሰቦቹ አብሮ ይጎዳሉ፣ ብዙ ነገር ያጣሉ። የቁራኛ መተት ወደ ሰው ሲላክ ብሎም ወደ ሰው ሲገባ አራት ቦታዎች ላይ ስለሚቆራኝ ነው ለተጠቂው ከባድ የሚሆኑት። አንደኛ መንፈሱ በቀጥታ ነፍስን ይቆራኛትና ለነፍስ ስቃይ ይሆናል። የቁራኛ መተት ነፍስ ላይ ሲቆራኝ በነፍሱ በኩል ሰውየውን እግዚአብሔር የለም ቢኖርማ መቼ እንዲህ ትሆን ነበር፣ እግዚአብሔር ነው አሳልፎ የሰጠ በማስባል ምሕረትን ሳይሆን ምሬትን እያሳሰበ በመጨረሻ እግዚአብሔርን ያስክደዋል። ሁለተኛ የቁራኛ መተት ደም ውስጥ በመግባት ደምን በማርጋት የእጅና የእግርን ብሎም የአካልን ሽባነት ሊያመጣ ይችላል። እንዲሁም ደም ውስጥ በመግባት ከደም ጋር የተያዙትን በሽታዎች በማምጣት በሽተኛ ያደርጋል። ለምሳሌ የደም ካንሰር፣ የደም መርጋት ወዘተ። ሶስተኛ አጥንት ውስጥ በመግባት ለአጥንትና ለሰውነት ህመም በመዳረግ ሰውነታችን እንዳይታዘዝልን ብሎም ከአጥንት ጋር ለተያያዙ በሽታዎች ይዳርገናል። አራተኛ ስጋችን ውስጥ በመግባት ለውጫዊና ለውስጣዊ የአካል በሽታ በመዳረግ ስጋችን ወይም አካላችን እንዳይታዘዝና በክፉ ደዌ እንድንያዝ ሊያደርገን ይችላል። በአጠቃላይ የቁራኛ መንፈስ ነፍስን፣ ደምን፣ አጥንትን፣ ስጋን በመቆራኘት ጊዜያዊና እስከ ሞት ድረስ የሚቆይ ችግርና ፈተና ሆኖ ይቀመጣል። የቁራኛ መተት በሰዎች ላይ በስምንት መልኩ ይመተታል። እነሱም በዝርዝር እንመልከታቸው። አንደኛ በቀጥታ በሚመተትበት ሰው ስም ነው። ይህም ክፉ መናፍስትን ጠርተው እከሌን ወይም እከሊትን እንዲያደርግልኝ ተብሎ ይላካሉ። በቀጥታ ያ ሰው ጋር ሄደው በመግባት ክፋትና ጥፋት ያደርሳሉ። ሁለተኛው በሚጣል ነገር ነው። ብዙ ጊዜ የቁራኛ መተት የሚመተተውና የሚጣለው ደጅ፣ ስራ ቦታ፣ ቤት ውስጥ ነው። እንዲሁም በእነዚህ ቦታ በማናውቀው ቦታና ሁኔታ ይቀበራል። ይህም እኛ በምናውቃቸውና በማናውቃቸው ጠላቶቻችን አሊያም ምቀኞቻችን ስለሚጣልብን በቀላሉ ተጠቂ እንሆናለን። የቁራኛ መተት ተመትቶ የሚጣለው ጸያፍ በሆነ ነገር ነው። ለምሳሌ በሰው አይነ ምድር፣ በሞት አይጥ፣ ድመት፣ ዶሮ ወዘተ ነው። እነዚህም በዝርዝር እኔ በአይነ ምድር ተመትቶ የሚጣል የቁራኛ መተት የተለመደ ነው። የወለላይቱ እመቤት ልጆች፣ አጋንንት በጠባዩ የከፋ የከረፋ ስለሆነ ለጠባዩ ከሚስማሙት አንዱ መጥፎ ሽታ ነው። በነገራችን ላይ በሰው አይነ ምድር የቁራኛ መተት ብቻ ሳይሆን በቀላሉ የማይፈታና ሰው ለእብደትና ለሞት የሚያደርስ መተት ይመተትበታል። ይህም በሰውየው አይነ ምድር ስለሚመተት ችግሩን፣ ስቃዩን፣ መከራውን፣ እንግልቱን ከባድ ያደርግበታል። በአይነ ምድሩ መተት የተመተተበት ሰው አንዱ መለያው ሰውነቱ ከዓይነ ምድር ባልተናነሰ መልኩ ይሸታል። የሚያሳዝነው ተጎጂው የትኛው የሰውነቱ ክፍል አካል እንኳን እንደሚሸት አያውቅም። ሴት ከሆነች ማህፀኗ፣ አፏ፣ ብብቷ ወዘተ እስኪዘገንናት ግራ እስኪገባትና እላፊ እስኪጨንቃት ድረስ ይሸታል። በጣም የሚገርመው በዚህ ችግር የተጠቃች አንድ ሴት ቀሲስ ማህፀኔ ውስጥ የሞት አይጥ ያለ ይመስል ማህፀኔ በጣም ይሸታል ይከረፋል ያለችኝን አልረሳም። በዓይነ ምድር የሚመተት የቁራኛ መተት ከተገኘ በሰውየው፣ ካልተገኘ በራሳችሁ ወይም ባስመታችሁ አሊያም በሌላ ሰው አይነ ምድር ነው የሚመተተው። አይነ ምድሩ ላይ የአጋንንት የከፋ አጋንንታዊ አስማታዊ ጎጂ ስሞች ይደግሙበትና በሰውየው ደጃፍ ቤት፣ ስራ ቦታ ይጣላል። ሰውየውም የተጣለውን አይነ ምድር በእጁ ያነሳል ወይም ይረግጣል። በዚህም ሰውየው በሰዓታት ውስጥ አሊያም በቀናት ውስጥ እጁን ወይም እግሩን ያመዋል። የሰውነቱም ጠረን በአስደንጋጭ ሁኔታ ይቀየራል። በአይነ ምድርና በየትኛውም ነገር የቁራኛ መተት የተመተተበትን ነገር የነካ ሰው የሚያመው የህመሙ ምልክቶች እነዚህ ናቸው። እጅና እግሩን በድንገት መጠምዘዝ፣ መሸምቀቅ፣ በዚህም በሂደት እጅና እግር አልታዘዝም ብሎ paralyzed መሆን፣ እጅና እግር መንቀጥቀጥ። በነገራችን ላይ በሕክምናው አጠራር PD ወይም Parkinson disease የሚባለው በሽታ 100% በቁራኛ መተት ከሚመጣ በሽታ ጋር ምልክቱ ተመሳሳይ ነው። ፓርኪንሰን የሚባል በሽታ የአንጎል ውስጣዊ ስርዓት ላይ በሚከሰት መዛባት የሚፈጠር የአንጎል በሽታ ነው። ለምሳሌ የ Parkinson disease ምልክት የሚባሉት የእጅ መንቀጥቀጥ፣ መራመድ መቸገር፣ ሚዛንን አለመጠበቅ፣ የንግግር ለውጦች፣ የመናገር ችግር፣ የመርሳት ችግር፣ የመብላት ችግር፣ ማስታወስ አለመቻል፣ ስቃይን የሚፈጥር የጡንቻ መኮማተር ወዘተ ናቸው። በሕክምናው ለፓርኪንሰን በሽታ ምንም አይነት ፈዋሽ መድኃኒቶች የሉም። ግን የሚሰጡ መድኃኒቶች አሉ። እነሱ ምልክቶችን ይቀንሳሉ እንጂ አያድኑም። ስለዚህ አሁን የነገርኳችሁ የፓርኪንሰን በሽታ ምልክቶች የቁራኛ መተት ምልክቶችም ናቸው። ስለዚህ አንድ ሰው የቁራኛ መተት ተልኮበት፣ የቁራኛ መተት ገብቶበት መተቱ ችግር ሲፈጥርበት ይታመማል። በዚህም ወደ ሕክምና ተቋም ይሄዳል። እዛም የቁራኛው መተት ፓርኪንሰን ሊባል ይችላል። ምክንያቱም እንደነገርኳችሁ ምልክቶቹ አንድ አይነት ናቸው። ሌላው የቁራኛ መተት ምልክት እረፍት የሌለው ቁርጥማትና ውጋት መሰማት ነው። መደበት፣ ስራ ማስጠላት፣ ዘብረቅ ያለ ንግግር መናገር፣ ወደ ስራ ቦታ አሊያም ወደ አንድ ቦታ ሲሄድ ድንገተኛና ከፍተኛ ድካም መሰማት፣ አቅም ማጣት፣ አንድ ቦታ ተቀምጦ መዋል፣ ቀንም ማታም ተኝቶ መዋል፣ የአልጋ ቁራኛ ሳይሆኑ ቤት ውስጥ የሶፋ ቁራኛ መሆን፣ ሌሊት ተኝቶ ቀንም ቤት ውስጥ ሶፋ ላይ ተጎልቶ መዋል፣ ዝም ብሎ መጨነቅ፣ መጠበብ፣ ግራ መጋባት፣ ቀንም ሌሊትም ባልታወቀ ምክንያት መስጋት፣ በሕክምና የማይታወቅ ህመምና ስቃይ መሰማት፣ ከቤት አለመውጣት፣ ውጭውን መጥላት፣ ከሰው አለመገናኘት፣ በር ዘግቶ ቤት ውስጥ መቀመጥ፣ አእምሮ መፍዘዝና መደንዘዝ፣ ጸበል ሲጠመቁ እጅ እግር ሸምቀቅ ብሎ መኮራመትና መታሰር ወዘተ ናቸው። አንዳንድ ሰዎች በዓይነ ምድር የቁራኛ መተት ተመትቶ ደጃፋቸው አሊያም የሥራ ቦታቸው ተጥሎ ሲያገኙ በድፍረት ያነሳሉ። በእርግጥ መጽሐፍ ቅዱስ በኦሪት ዘኍልቍ በምዕራፍ 23 ቁጥር 23 ላይ በያዕቆብ ላይ አስማት የለም ቢልም ለዚህ የኛ መንፈሳዊ ጥንካሬያችንና የጸሎት ሕይወታችን ወሳኝ መሆኑን ከዚህ በፊት በሰፊው አይተናል። ጸሎት በሌለበትና እውነተኛ አምልኮት በማይፈጸምበት ሕይወታችን ከእግዚአብሔር ጋር ዕለት ተዕለት በማንገናኝበት ስጋዊ ሩጫችን በደጃፋችን የተጣለውን መተት በእጃችን ማንሳት ለብዙ ጣጣ ሊዳርገን ስለሚችል መጠንቀቁ አይከፋም። በነገራችን ላይ በቤታችሁና በስራ ቦታችሁ ላይ የሚጣሉትን መተት ዝም ብላችሁ በእጃችሁ አታንሱ። ጸበል ከሌለ ውሃ ባርካችሁ ረጭታችሁ በእጃችሁ ሳይሆን በእንጨትና በሌላ ነገር አንሱ። የቁራኛ መተት አሁን እንደነገርኳችሁ በዓይነ ምድር በሞተ አይጥ፣ በሞተ ዶሮ፣ በሞተ በድመት ወዘተ ተመትቶ ቤታችሁ ደጃፍ፣ ስራ ቦታችሁ ከተጣለ ያንን ሳታውቁም ይሁን አውቃችሁ ከረገጣችሁ የቁራኛው የመተት አጋንንት በቀጥታ በእግራችሁ ይገባል። በእጃችሁ ከነካችሁት ወይም ካነሳችሁት በቀጥታ በእጃችሁ ይገባል። ከዛም በድንገትና በጊዜ ሂደት እጅ እግራችሁ እየያዛችሁ እየሸመቀቃችሁ እጅ እግራችሁ ይታሰራል፣ ሽባ ይሆናል። እንዲሁም በእጃችሁ ስለገባ የያዛችሁት ሁሉ አመድ ይሆናል፣ ይባክናል።
በእግራችሁ የገባው ደግሞ በሄዳችሁበት ቦታ ሁሉ ነገራችሁ እንዳይሳካላችሁ ያደርጋል። የቁራኛ መተት በእጅ በእግር ሲገባ እጅ እግርን፣ አፍና ፊት፣ ዓይንን፣ አንገትን፣ ወገብን፣ ትከሻን፣ የእጅ እግር ጣቶችን ያጣምማል፣ ይሸመቅቃል፣ ይይዛል፣ በዛው ለበሽታ ይዳርጋል። የወለላይቱ እመቤት ልጆች፣ አሁን አስጠንቅቄ የምነግራችሁ የቁራኛ መተት በአይነ ምድርና በሌሎች ነገሮች ተመትቶ በደጃፋችሁ ተጥሎ ብታገኙ በእጅ ማንሳት ሳይሆን ውሃ አፍስሳችሁበት ማንሳት ነው የሚመከረው። ምክንያቱም ውሃ በራሱ መተት ይሽራል ያረክሳልና። ሌላው ጸበል ካለ ጸበል አፍስሶ ማንሳት ነው። ብዙዎች በደጃፋቸው፣ በቤታቸው፣ በስራ ቦታቸው በአይነ ምድርና በሌሎች ነገሮች ተደግመው የተጣሉትን መተት ምን ያመጣል በማለት በእጃቸው በማንሳት ለብዙ ጤና ማጣትና መልሰው ማግኘት የማይችሉትን ነገሮች አጥተዋል። ምናልባት አማራጭ ብናጣ በእጃችን ሳይሆን በእንጨት አንስተን ሰው የማይረግጥበት ቦታ ብንጥለው መልካም ነው። ሶስተኛ በሞት አይጥ፣ ድመት፣ ዶሮ ወዘተ የሚመተት የቁራኛ መተት ነው። እንደ ዛሬ አይጥ ቀን ወጥቶላት በላብራቶሪ የመድኃኒት መሞከሪያና መመራመሪያ ሳትሆን በፊት የኛ ሀገር የቁራኛ መተት መታቾች የአይጥን አጋንንታዊ ጥቅሟን አውቀው ለመተት መጠቀም ከጀመሩ ዘመናት አልፈዋል። ብዙ ጊዜ የቁራኛ መተት በሞቱ እንስሶች የሚመተተው ሰውን ለመግደል፣ ቤተሰብን፣ ግለሰብን ለማውደም፣ ለመበተን፣ ለማንከራተት ነው። የሚገርመው የቁራኛ መተት ሰውን ለማጥፋት ሲያስመትቱ ለምሳሌ በአይጥ የሚሰራ ከሆነ አይጧ ሞታ አንዳንዴም እንደ ሰው ተገንዛ ነው የምትጣለው። ይህም የሚሆነው የተመተተበት ሰው ሕይወት በቁሙ በነገሮች ሁሉ ተገንዞ ደንዝዞ ፈዞ እንዲኖር ነው። የተገነዘችውን አይጥ በእጅ ያነሳ በእግር የረገጠ ሰው በድንገት ራሴን ልቤን በማለት ሊታመምና ሊሞት ይችላል። ሟችን በቁራኛ መተት እንደሞተ ስለማይታወቅ ቤተሰብ የሟችን አስክሬን ሆስፒታል ይዘው ሲሄዱ ሐኪሙ የልብ ችግርና ሌላ ምክንያት በማቅረብ ያረጋግጣል። በዚህ ሽፋን የሞተው ሰው ምኑም ሳይታወቅ ይቀበራል። እጅግ የሚገርመው በአይጥ መተት የተመተተበት ሰው ያስቀመጠው ዕቃ እዛው አጠገቡ ሆኖ አያገኘውም። ገንዘቡን በአግባቡ ሳይጠቀምበት ምንም ሳይሰራበት ይጎላል፣ ይጠፋል። የእሱ የሆኑ ነገሮች በሙሉ በቀላሉ ይወድማሉ፣ ይጠፋሉ። አይጥ በጠባይዋ አጥፊ ስለሆነች በእሷ የተመተተውን መተት ብዙ ነገራችንን ሊያጠፋና ሊያባክን ይችላል። አይጥ በቀላሉ ስለማትያዝ እሱም ምንም ገንዘብ መያዝ አይችልም። አይጧ በቀላሉ ስለማትታይ የእሱም ችግር ሳይታይ ይኖራል። የታደሉት ፈረንጆች በዚህ ዘመን ሳተላይት፣ ሮኬት፣ ሚሳይል ሲያስወነጭፉ የኛ ሀገር አጋንንት ጎታቾች፣ ምቀኞች፣ አስማተኞች፣ አስመታቾች አይጥ ገንዘው ከቤታቸው ወደኛ ደጅና ወደኛ ቤት ያስወነጭፋሉ። በድመትም ሆኖ በዶሮ ተመትቶ የሚጣለው መተት ዓላማው አንድ ነው። ለምሳሌ በሞተ ዶሮ ተመትቶ የሚጣለው መተት አስመታቾች የራሳቸውን የሕይወት ደንቃራና መከራ ያ ሰው እንዲሸከምላቸው እንዲወስድላቸው ያስመትታሉ። የሞተ ዶሮውን በራሳቸውና በልጆቻቸው ጭንቅላት ላይ አዙረው በሰው ደጅ ወይም ጓሮ ይጥሉታል። ያ የሞተ ዶሮ አሊያም ድመት የአጋንንት ኮተትና መተት ይዞ ወደ ሕይወታቸው ይገባል። ከዛ በኋላ ቤተሰብ ሰላም የለው፣ እርስ በርስ ፍቅር የለው፣ የገንዘብ ረድኤት የለው፣ እጮኛና ትዳር አይዝ፣ ቢይዝም በአስገራሚ ሁኔታ ጠብ የዕለት ቀለባቸው ይሆናል። ባጭሩ በአይጥ፣ በደም፣ በድመት፣ በዶሮ፣ በአይነ ምድርና በሌሎቹም ተመትቶ በቤታችሁና በስራ ቦታችሁ የሚጣሉት ወይም በልጅነታችሁ እንደምታስታውሱት ጦሴን ጥንቡሳሴን እንደምንለው የነዛን ሰዎች ወይም የአስመታቾቹን በሽታ፣ መከራ፣ ፈተና፣ የጉስቁልናና የብኩንነት ሕይወት፣ እድለቢስነት፣ የማጣት ሕይወት በቁራኛው መተት ለኛ በማቆራኘት የኛን ሕይወት እነሱ ይኖራሉ። የእነሱን የስቃይና የመከራ ሕይወት ደግሞ እኛ እንኖራለን። የቁራኛ መተት ብዙዎች የማያውቁትና ያልነቁበት መተቱ ሚስጥር ስለሆነ ክፋቱና ጥፋቱም እንደዛው ሚስጥራዊ ነው። የቁራኛ መተት ያለበት ሰው በድንገት ጤናው ይቃወሳል፣ ጤናውን ያጣል፣ paralyzed ይሆናል፣ አንደበቱ አእምሮ ይያዛል፣ መናገርና ማሰብ ይሳነዋል። ሀብትና ንብረት ካለው ሀብቱ እያሽቆለቀለው ይወድማል፣ ንብረቱ ይባክናል፣ በድንገት ድህነት ውስጥ ይገባል። ትላንት ለሰው የሚሰጠው ዛሬ የሚሰጠው አጥቶ ባዶ እጁን ይቀራል። የቁራኛ መንፈስን መተተኞቹ ደም አፍሰውለት የሰው ደም ሊሆን ይችላል፣ ብዙ ነገር ገብረውለት ብዙ አጋንንታዊ መስዋዕት ሰውተውለት አንድ ሰውን ካቆራኙት ያ ሰው መንፈሳዊነት ከመንፈሳዊም የዕለት ተዕለት የአምልኮት ሕይወት ከሌለው የቁራኛ መተቱ የተመተተበትን ሰው ብቻ ሳይሆን የወለዳቸውን ልጆችና የልጅ ልጆች ይዋጋቸዋል። በዘራቸው ውስጥ እየኖረ ትውልዳቸውን ብዙ ነገር ያሳጣቸዋል። አራተኛው በውጫዊና በውስጣዊ ልብሶችና ቁሶች የሚመተት የቁራኛ መተት ነው። ይህም አስመታቹ በራሱም ይሁን በሰው የውስጥና የውጭ ልብሶችን ወይም የምንጠቀምባቸውን ቁሶች ወስዶ አስወስዶ ያስመትትበታል። አሊያም አስመትቶበት ይሰጠናል ወይም ያስቀምጥልናል። እኛም ያንን ነገር እንደተመተተበት ስለማናውቅ ስንጠቀም የቁራኛው መተት በቀጥታ በመግባት ህመምን፣ በሽታን ያመጣብናል። በመጨረሻም ካልጋ ያውለናል። አምስተኛ በወረቀት በቆዳ ወዘተ ተጽፎ በደጅ በቤት እና በስራ ቦታ የሚጣል የቁራኛ መተት ነው። ይህም የቁራኛውን መተት አስማትና ድግምት በወረቀት በቆዳ ወይም በሆነ ነገር ላይ እንደ አሸንክታብ አጽፎ ይጥላሉ። ያንን የተደገመበትን ድግምት የረገጠ ወይም ያነሳ ሰው በቀጥታ የቁራኛው የመተት አጋንንት በመግባት ሰውየውን ከሽባነት እስከ ሞት ያደርሰዋል። ብዙዎቻችን ልብ ስለማንል እንጂ አስማትንና ድግምትን ጽፈው በቤታችን ደጃፍ በስራ ቦታችን ይጥላሉ። እኛም እንረግጣለን። ህይወታችን በቁራኛ መተት ተረግጦ እንኖራለን። ትብትቡን ድግምቱን ቋጥረው አስረው በደጃችን በቤታችን በስራ ቦታችን ይጥላሉ። ከዛ ህይወታችን ይቋጠራል፣ ይታሰራል። ስድስተኛው በመጨበጥ የሚገባ የቁራኛ መተት ነው። ይህም ራሳቸው መታቾቹ ወይም ደብተራዎቹ የቁራኛን አጋንንት ተዋርሰው በክፋትና በምቀኝነት የተነሱበት ሰው በቀጥታ በመጨበጥ የቁራኛ መተቱን ሰውየው ላይ በማስገባት እጁንና መላ አካሉን በሽተኛ የሚያደርጉበት ነው። እንዲሁም ሰዎች የቁራኛን መተት በሚያዝ በሚቀባ ነገር ላይ አስደግመው በክፋትና በምቀኝነት የተነሱበትን ሰው በመጨበጥ የቁራኛ መተት ያስገባሉ። በጣም የሚገርማችሁ አንድ ትልቅ አባት ለአንድ ወጣት እከሌ የሚባል ሰው ለምን በስራ በለጠኝ ብሎ በክፋት ተነስቶብሃል፣ ሰይፈ ሥላሴን በርትተህ ጸልይ፣ አትጋፈጠው፣ ሽሸው፣ አትጨብጠው አሉት። እሱም ነገሬ ስላላላቸው ያሉትን ሰይፈ ሥላሴ ጸልዮ አያውቅም። አንድ ቀን ተጠንቀቀው አትጨብጠው የተባለውን ሰው አገኘውና ጨበጠው። ከሆነ ሰዓት በኋላ እጄን አመመኝ አለ። ሐኪም ቤት ሲሄድ ለጊዜው ምንም የለብህም አሉት። ህመሙ እየባሰ መጣና አንድ ወር ባልሞላ ጊዜ ውስጥ እጁ ተሸማቆ ተኮማትሮ ሰለለ። እንዲህ ከሆነ በኋላ እሳቸው ጋር ሄዶ ሲነግራቸው ይሄ እንዳይሆን ነው አስቀድሜ የነገርኩህ አሉት። በሕክምና ሙከራ አልሆነለትም። አሁንም ድረስ እጁ እንደሰለለች ናት። ሰባተኛ በሚረጭ ነገር የሚመተት የቁራኛ መተት ነው። ይህም በውሃ ላይ በተበጠበጠ ነገር ላይ የቁራኛ መተት ድግምት መትተው አስመትተው በቤታችን ደጃፍ፣ በመኖሪያ ቤታችን፣ በስራ ቦታችን በውድቅት ሌሊት አሊያም በምሽት ባስ ያለባቸው ደግሞ በጠራራ ፀሐይ በቀን ይረጫሉ። በዚህም የቁራኛ መተት ተደግሞበት የተረጨው መተት እንረግጣለን። ከዛ ከበሽታ እስከ ሞት እንደርሳለን። ስምንተኛው በሚበተን ነገር የሚመተት የቁራኛ መተት ነው። ለምሳሌ በመቃብር አፈር። እነዚህ መናጢ መተተኞች በመቃብር አፈር በህዝብ ላይ ምን ምን እንደሚሰሩ ወደፊት በሰፊው እንመለከታለን። ለአሁን ግን በትኩስና በመደበኛው በመቃብር አፈር የቁራኛ መተት ደግሞ አስደግመው በደጃችን፣ በቤታችን፣ በስራ ቦታችን ወዘተ ይበትኑታል። ወትሮም ከመቃብር መንደር የመጣ አፈር ነውና በመቃብር አፈር የተደገመ የቁራኛ መተትን የረገጠ ሰው በቅጽበት ጥሎት ከሽባነት እስከ ድንገተኛ ሞት ያደርሰዋል። ሰው ተቀብሮበት በትኩስ አፈር የሚመተተው የቁራኛ መተት ሰውየውን ቶሎ በትኩሱ ተቆራኘው፣ በትኩሱ ቶሎ ግደለው ተብሎ ነው የሚበተነው። እንዲሁም የቁራኛ መተት በመቃብር አፈር ተደግሞበት በሰው ቤት በስራ ቦታ የሚበተነው ቤተሰቡን በትን በታትን፣ ስራውን ገንዘቡን በትን፣ ሰራተኛውን በታትን ተብሎ ነው። የቁራኛ መንፈስ አደገኛነቱን በነፍሰ ጡሮችና በህፃናት ልጆች ላይ ምን ይመስላል የሚለውን እንመልከት። ለምሳሌ አንዲት ነፍሰ ጡር ሴት ላይ የቁራኛ መተት ቢላክባት መተቱ በቀጥታ ወደ እሷ በመግባት ከሷ አልፎ ተርፎ በማህፀን ያለው ልጅ ይቆራኘዋል። ወይም አንዳንድ እጅግ በጣም የክፉ ክፉ የሆኑ ሰዎች ቤተሰብም ወዳጅም ሊሆኑ ይችላሉ። እነዚህ ሰዎች የእናንተን ወልዶ ማየትና ወልዶ መሳም ስለማይፈልጉ በምትወልዱት ልጅ እንድትጎዱ ለማድረግ የቁራኛ መተትን በማዕፀናችሁ ያለው ጽንስ ወይም ልጅ ላይ ያስመትታሉ። በዚህም የቁራኛው መተት በቀጥታ ማዕፀን ውስጥ በመግባት ጽንሱን ወይም ልጁን ይቆራኘዋል። እናንተ ሀገር ሰላም ብላችሁ ሆስፒታል ስትሄዱ ልብ ክው ጆሮ ጭው የሚያደርግ መርዶ ትሰማላችሁ። የመጀመሪያው በማዕፀን ያለው ጽንስ ጭንቅላቱ ልክ አይደለም ትባላላችሁ። ጭንቅላቱ ውሃ ቋጥሯል ትባላላችሁ። የጀርባ አጥንት የለውም ትባላላችሁ። የልብ ምት የለውም ትባላላችሁ። አካሉ እጅ እግሩ አስተዳደጉ ልክ አይደለም ትባላላችሁ። የቁራኛ መተቱ በማዕፀን ያለውን ጽንስ የሆነ ነገሩን ከተፈጥሮ ውጭ ያደርገዋል። በመጨረሻም ጽንሱ መውጣት አለበት ተብላችሁ እንዲወጣ ያደርጋል። ሁለተኛው የቁራኛ መተት ልጆችን ከማዕፀን ጀምሮ ሲቆራኛቸው ልጆች እንደ ማንኛውም ልጆች ይወለዳሉ። ግን ሲወለዱ ቀላልና ከባድ ችግር ይዘው ይወለዳሉ። ልጆች አእምሯቸው በአግባቡ ሳያድግ ጭንቅላታቸው፣ እጅ እግራቸው፣ የጀርባ አጥንታቸው አሊያም መላ አካላቸው ችግር ያለባቸው ልጆች ሆነው ሊወለዱ ይችላሉ። ፈረንጆቹ ይህንን በሳይንሱ birth defect ይሉታል። ለምሳሌ በአሜሪካ ከብዙ ነገር ጋር በተያያዘ ከ33 ልጆች አንዱ ቀላልና ከባድ birth defect ሆኖ ሊወለድ ይችላል። ከዚህ ጋር በተያያዘ congenital disorder የሚሉትም አለ። ይህም የወሊድ ጉድለቶች ወይም የተወለዱ ያልተለመዱ እክሎች ብለው ይጠሩታል። በዓለም አቀፍ 6% የሚሆኑት ልጆች በ congenital disorder ችግር ይወለዳሉ። በ congenital disorder ምክንያት የሚወለዱ ልጆች በሕክምናው የሚድኑ አሉ፣ ሕክምናው የማይረዳቸው አሉ። ለምሳሌ አንድ ሕፃን ሲወለድ ከንፈሩና ላንቃው ተሰንጥቆ ሊወለድ ይችላል። ሁለቱ እግሮቹ ተጣሞ ሊወለዱ ይችላሉ። የጀርባ አጥንቱ ተጣሞ ሊወለድ ይችላል። እነዚህንና ሌሎችንም ችግር ይዘው የሚወለዱ ልጆች በሕክምናው ተረድተው ይስተካከላሉ። በሕክምናው የማይስተካከለው ለምሳሌ የተወለደው ልጅ Down syndrome ሊሆን ይችላል፣ ኦቲዝም ሊሆን ይችላል፣ የልብ case ሊሆን ይችላል፣ የነርቭ ጉድለቶች ሊሆን ይችላል። እነዚህና ሌሎች ችግሮች ካሉ የዕድሜ ልክ ችግር ሆኖ ይኖራሉ። እኔ እያልኳችሁ ያለሁት ግን በቁራኛ መተት ተይዘው የነገርኳችሁን ችግር ይዘው ስለሚወለዱ ልጆች ነው። በስጋዊ ችግር ስጋዊ ችግር ገጥሟቸው ስለሚወለዱት ልጆች ሳይሆን በቁራኛ መተት ተይዘው ብዙ ችግር ይዘው ስለሚወለዱ ልጆች ነው። ሌላውና ልብ ሰባሪው የቁራኛ መተት ሴራ ልጆች በጤናቸው ከተወለዱ በኋላ ምቀኞች፣ ክፉ ተቀናቃኞች በልጆች ላይ የቁራኛ መተት ይልካሉ፣ ያስልካሉ። በዚህም የቁራኛው መተት ወደ ሕፃናት በመግባት እጅ እግራቸውን መላ አካላቸውን ሽባ ያደርጋቸዋል። ውስጣዊና ውጫዊ ችግር ይፈጥርባቸዋል። የቁራኛ መተት ሕፃን ላይ ሲገባ በድንገት ይጥላቸዋል፣ ያንደፋድፋቸዋል፣ ራሳቸውን ያስታቸዋል፣ መላ ሰውነታቸው እንዳይታዘዝ ያደርጋቸዋል፣ ያንቀጠቅጣቸዋል፣ ራሳቸውን መቆጣጠር የማይችሉበት ደረጃ ያደርሳቸዋል። ሰውነታቸውን ሸምቅቆ ሰውነታቸውን አንቆ ግትርትር ያደርጋቸዋል። ማታ በሰላም ተኝተው ጠዋት እጅ እግራቸው አልንቀሳቀስ ይላቸዋል። መንፈሱ ውስጣዊ አካላዊና ውጭ አካላት ላይ ከፍተኛ መናፍስታዊ ጉዳት በማድረስ ጤነኛ የሚጫወቱ የሚሄዱ እንደ ልባቸው የሚንቀሳቀሱትን ልጆች እጅ እግራቸውን ብሎ መላ አካላቸውን ሽባ በማድረግ እንዳይንቀሳቀሱ ያደርጋቸዋል። አንደበታቸውን በመያዝ አእምሯቸውን በመቆጣጠር እንዳይናገሩ እንዳያስቡ ያደርጋቸዋል። በዚህም ልጆቹ ይጎዳሉ፣ የወላጆቻቸውም ልብ ይሰበራል። የቁራኛ መተት ልጆችን ሲቆራኝ አንዳንድ ልጆችን ሕፃን ሆነው ነገር ግን አስፈሪ ገጽታ እንዲኖራቸው ያደርጋቸዋል። ሲታዩ ያስፈራሉ። ይህ የሚሆነው የገባው ክፉ መንፈስ በልጆቹ መልክ ተመስሎ ስለሚታይ ነው። በነገራችን ላይ ግብር የቀረበት ለዓመታት በቤተሰባችን ሲገበር የነበረው የቤተሰብ ዛርም አይነ ጥላም ልጆችን እንደዚህ ያደርጋል። የወለላይቱ እመቤት ልጆች ከማፀን ጀምሮ ልጆች በሽታና ክፉ መንፈስ እንደሚቆራኛቸው ቢቆራኛቸውም እግዚአብሔር እንደሚያድናቸው ለማሳየት እግዚአብሔር በቅዱስ ጳውሎስ ላይ አድሮ ልስጥራን በተባለች ቦታ ያደረገውን እንመልከት። ልስጥራን በተባለች ከተማ ከማፀን ጀምሮ እጅ እግሩ የማይንቀሳቀስ ከተወለደም በኋላ በፍጹም መሄድ የማይችል አንድ ሰው ነበረ። የዚህን ሰው ሕመም ቅዱስ ሉቃስ በሐዋርያት ሥራ በምዕራፍ 14 ቁጥር 8 ላይ ከእናቱ ማፀን ጀምሮ አንካሳ የሆነ ከቶም ሄዶ የማያውቅ ሰው በማለት ጽፎልናል። ቅዱስ ጳውሎስ ከበርናባስ ጋር በኢቆንዮን በምኩራብ ወንጌልን ሲያስተምሩ ያላመኑት አይሁድ አሕዛብን አስነስተው ሊያስደበድቧቸው ሲሉ ከኢቆንዮን ወደ ሊቃኦንያ ሸሽተው ልስጥራን በምትባል ከተማ ወንጌልን ሲያስተምሩ በዛም ከእናቱ ማፀን ጀምሮ አንካሳ የሆነ ከቶም ሄዶ የማያውቅ የተባለውን ሰው አገኙት። ሰውየውም ቅዱስ ጳውሎስ ወንጌል ሲያስተምር ይሰማና ለመዳንም ይጓጓ ነበረ። ቅዱስ ጳውሎስም ለመዳን እምነት እንዳለው አውቆ ቀጥ ብለህ በእግሮች ቁም አለው። ሰውየውም ብድግ ብሎ ቆመ፣ መሄድም መመላለስም ጀመረ። ከማፀን ጀምሮ የተቆራኘው በሽታ ተፈወሰ። ይህ ምን ያስተምረናል ያልን እንደሆነ ሶስት ነገር ያስተምረናል። አንደኛ እግዚአብሔር በቅዱሳኑ ላይ አድሮ እንደሚፈውሰን ያስተምረናል። ሁለተኛ በሽታ ወይም ክፉ መናፍስት ሰዎችን ገና በእናታቸው ማፀን እንዳሉ እንደሚቆራኛቸው ያስተምረናል። ሶስተኛ ምንም እንኳን በሽታና ክፉ መናፍስት ከማፀን ቢቆራኙም የሰውን አካል በመጉዳት እንዳይሄዱ እንዳይንቀሳቀሱ ቢያደርጉም የመዳን ፍላጎት ብቻ ሳይሆን የመዳን እምነት ካለ እግዚአብሔር እንደሚያድን ያስተምረናል። እዚህ ላይ ከማፀን ጀምሮ እጅ እግሩ የማይሄደው ተንቀሳቅሶም የማያውቀው ሰው ለመዳን ትልቅ እምነት ነበረው። እምነቱን በሉቃስ ወንጌል በምዕራፍ 14 ቁጥር 9 ላይ ይድን ዘንድ እምነቱ እንዳለው ባየ ጊዜ ተብሎ ተጽፏል። ስለዚህ ከማፀን ጀምሮ እጅ እግራቸው፣ መላ አካላቸው፣ አእምሯቸው ወዘተ የታመሙ ልጆች ወላጆቻቸው ፍላጎትና እምነት ሊኖራቸው ይገባል። ይህ ችግር የገጠማቸው አዋቂዎች ከሆኑም ለመዳን ፍላጎትና እምነት ሊኖራቸው ይገባል። እግዚአብሔር እንደ መጻጉዕ ከተቆራኛቸው በሽታ ያድናቸዋል። መንፈሳዊ ሰውና ይልቁንም የአምልኮት ሕይወት ያለው ሰው ሆኖ የቁራኛ መተት የተመተተበት ሰው መተቱን ከሕይወቱ ያርቃል፣ በዘሩ ውስጥም ስልጣን እንዳይኖረው ያደርጋል። ወዳጆቼ በሰው ላይ መተት የሚመትቱትንና የሰውን ሕይወት በአጋንንታዊ ክፉ ተግባር የሚያጠፉትን እግዚአብሔር በነቢዩ አብዲዩ አፍ በትንቢተ አብዲዩ በምዕራፍ 1 ቁጥር 10 ላይ በወንድም በያዕቆብ ላይ ስለተደረገ ግፍ እፍረት ይከድንሃል ለዘላለምም ትጠፋለህ ብሏል። ይህ ማለት መተት መታቾችና አስመታቾች በሰው ላይ ስለሚያደርሱት ግፍ ጊዜያዊ ሳይሆን ዘላለማዊ ፍርድ፣ ቅጣትና ጥፋት በሰማይ ይጠብቃቸዋል። በቁራኛ መተት የምትሰቃዩ ወይም የተያዛችሁ ሰዎች ወይም ልጆች ማድረግ ያለባቸው በርትተው ጸበል መጠመቅ፣ እምነትና ቅባ ቅዱስ መቀባት፣ ቅዱስ ቁርባን መቀበል፣ የተያዛችሁበት ቦታ ላይ በመቁጠሪያ መቀጥቀጥ፣ ውዳሴ ማርያም፣ ሰይፈ ሥላሴ፣ ሰይፈ መለኮት ወዘተ መጸለይ ነው። ምናልባት የቁራኛው መተት ጎርቷችሁ ከቤት አውሏችሁ ለመጸለይና ጸበል ለመጠመቅ ካልተቻላችሁ ቤተሰብ እዛው ቤት ውስጥ በጸበል በመዳሰስ እምነትና ቅባ ቅዱስ መቀባትና የተቻላችሁን መንፈሳዊ ነገሮች ማድረግ ነው። በቀጣይ በክፍል 12 የብዙ ሰው ሕይወትና እድል ስለተደነቀረበት የደንቃራ መተት እንማራለን። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ትንቢተ ሆሴዕ ምዕራፍ 4 ቁጥር 6። ከትውልዱ ማን አስተዋለ? ትንቢተ ኢሳይያስ ምዕራፍ 53 ቁጥር 8። ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። መጽሐፈ ምሳሌ ምዕራፍ 21 ቁጥር 31። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰው። ድንግል ስንላት ጌታን ወልዳ የተገኘች፣ ጌታን የወለደች ስንላት ድንግል የሆነች፣ ስሟን ለመጥራት ከሰማይ ከምድር የከበደች መንበረ ፀሐይ መንበረ ሥላሴ ንግሥተ ሰማይ ወምድር የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ወለላይቱ እመቤት ድንግል ማርያም ምስጋና ይድረሳት። አሜን።